ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሐቢሂ ወመን ዋላህ። አላሁመ ላ ዒልመ ለና ኢላ ማ ዐለምተና ኢነከ አንተል ዐሊሙል ሐኪም። ያ ሙዐሊመ አደም ወኢብራሂም ዐልምና ወያ ሙፈሂመ ሱለይማን ፈሂምና። አማ በዕድ። ይህ የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ጥያቄ
ወሃቢ ማለት ምን ማለት ነው ይላል። ወሃቢ ማለት የአላህ ተባረከ ወተዓላ ባሪያ ማለት ነው። አልወሃብ በሚለው ከፈሰር ነው። ወሃቢ ማለት አልወሃብ የሆነውን አላህን የሚገዛ ማለት ነው። ችግር ባለባቸው ሰዎች ስያሜ መሰረት ወሃቢ ማለት ሙሐመድ ብን አብዱል ወሃብን የሚከተል ማለት ነው። ይሄ ነብዝ ነው የሚባል። ሙሽሪኮችና አቡ ጃህል ነቢይን የተከተሉ ሰዎችን ሳቢ ይሏቸው ነው። አሁን ሱናን የሚከተሉ፣ ተውሂድን የሚከተሉ፣ ሽርክን፣ ኹራፋትን፣ ተሰውፍን እምቢ የሚሉ ሰዎችን ወሃቢ ይሏቸዋል። ወሃቢ ማለት ሙሐመድ ብን አብዱል ወሃብን የሚከተል ማለት። ሙሐመድ ብን አብዱል ወሃብ ምንም አዲስ ነገር ይዘው አልመጡም። ቁርአን ሐዲስ ነው ይዘው የመጡት። ስለዚህ ወሃቢ የሚባል እምነት የለም። ወሃቢ የሚባል አንጃ የለም። ሰዎች ግን በተለይ ሽርክ ላይ የተዘፈቁ፣ ቢድዓ ላይ የተዘፈቁ ሰዎችን፣ ተውሂድን ሱናን የሚያስተምሩ ሰዎችን፣ ሽርክን ተው ቢድዓን ተው የሚሉ ሰዎችን ወሃቢ ይሏቸዋል። የሙሐመድ ብን አብዱል ወሃብ ተከታይ ማለት ይህ ስህተት ነው። የነቢ ተከታይ ነው የሚባለው ሱናን ተውሂድን የሚከተል ሰው። ሌላው ጥያቄ ጁሙዓ ላይ ሱረቱል ካህፍ መቅራት ሶሒህ ነው ግዴታስ ነው? አስረዱኝ ይላል። ሐዲሱ አዎ ሶሒህ ነው። ራጂሑ ሐዲሱ ሶሒህ ነው። ጁሙዓ ቀን ላይ ከፈጅር ጀምሮ እስከ መግሪብ ፀሐይ እስክጠልቅ አካባቢ ድረስ ባለው በሰፊው የቀኑ ክፍለ ጊዜ ውስጥ አንዴ ቁጭ ባሉበትም ይሁን ከፋፍሎ ብቻ በቀኑ ውስጥ ሱረቱል ካህፍን መቅራት ይቻላል። ሐሙስ ማታም መቅራት እንደሚቻል የሚያሳይ ማስረጃ አለ። ሐዲሱ ደዒፍ ነው ያሉ አሉ። ነገር ግን ራጂሑ ሐዲሱ ትክክል ነው። ጁሙዓ ቀን ላይ ሱረቱል ካህፍን መቅራት ተወዳጅ ነው፣ ዋጅብ አይደለም። ሌላኛው ጥያቄ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ሶላት ሲሰገድ ጫማ ይደረጋል፣ ግን በዚህ ጊዜ ካልሲ ራሱ አታድርጉ ይባላል። ለምንድን ነው? በነቢዩ ዘመን የሰው ብዛት አልነበረም። መስጂዶች አብዛኛውን ጊዜ የተነጠፉ አልነበሩም። ባለንበት ጊዜ ሁሉም መስጂዶች ማለት ይቻላል የተነጠፉ ናቸው። የሰው ብዛት አለ፣ ንጽህና ጉድለት አለ። ስለዚህ ከጫማ አልፎ ካልሲ ሁሉ ሊያስቸግር ይችላል እና ከመስጂድ ንጽህና አንጻር ነው ባለንበት ጊዜ ጫማ አውልቁ፣ ካልሲ አውልቁ የሚባል። አዲስ ጫማ እንደተገዛ ቤት ውስጥ ለብሶ ቢሰገድ ችግር የለውም። ለመስጂድ በረንዳ ላይ፣ ግቢ አካባቢ ላይ ያልተነጠፈ ቦታ ላይ ሶላተል ጀናዛ፣ ዒድ፣ ጁሙዓ ግቢ ሲሞላ ያልተነጠፈ ቦታ ላይ ጫማ ተለብሶ ቢሰገድ ችግር የለውም። አንዳንዴ ይሄን ማድረጉ ሱናም ነው። ነገር ግን ጫማ አድርጌ የተነጠፈ መስጂድ ላይ ከውዱ ቦታ ከሽንት ቤት ከየትም የመጣሁበትን ጫማ አድርጌ እንደዚህ አይነት የተነጠፈ መስጂድ ላይ እገባለሁ የሚል ሰው ሐዲስን በጥሬው ዝም ብሎ የሚረዳ፣ በራሱ በመሰለው የሚረዳ ሰው። የግመል ስጋ ሲበላ ሐላል ሆኖ ከተበላ በኋላ ለምን ውዱእ ያጠፋል? የሸሪዓ ጉዳይ ለምን አይባል? የሸሪዓ ጉዳይ ለምን አይባል? ነቢዩ ዓለይሂ ሰላቱ ወሰላም የበግ ስጋ ከበላን ውዱእ እናድርግ እንዴ ተብለው ተጠይቀው ከፈለክ ብላ፣ የበግ የፍየል የበላ ከፈለገ ውዱእ ያድርግ። የግመልስ ከበላን ውዱእ እናድርግ እንዴ ሲሏቸው አዎን ብለዋል። ስለዚህ የግመል ስጋ የበላ ሰው ውዱእ ይፈታል። ውዱእ ማድረግ ግዴታ ነው። ውዱእ የሚፈታው ሐላል ያልሆነ ነገር ብቻ አይደለም። ሌሎችም ውዱእ የሚፈቱ ነገሮች አሉ፣ ራሳቸው ሐላል ሆነው። መጸዳጃ ቤት መግባት መጸዳዳት ሐላል ነው። ለምን ውዱእ ፈታ አይባልም። በሻፊዕያ በሌሎች መዝሀቦች የተቃራኒ ጾታ መንካት ውዱእ ያፈርሳል። ሐላል ሚስቱን መንካቱ ሐራም አይደለም። በሻፊዕያ መዝሀብ ሚስትም ብትሆን ውዱእ ታጠፋለች ነው የሚሉት። ስለዚህ አንድ ነገር ውዱእ የሚያጠፋው ሐራም ብቻ ከሆነ አይደለም፣ ሐላልም ሆኖ ውዱእ ሊያጠፋ ይችላል። ሐላል ሐራም አንድ ነገር ነው። ውዱእ ማፍረስ ሌላ ነገር ነው። ሻማ ፊት ለፊት አብርቶ መስገድ በሸሪዓው እንዴት ይታያል? እየተሰገደ ያለው ለሻማው ለእሳቱ ስለሚመስል ጧፍ አብርተው የተለያየ አምልኮታዊ ሃይማኖታዊ ስርዓት የሚፈጽሙ ሰዎች ጋር ስለሚያመሳስል ሆን ብሎ ሻማ አብርቶ መሰል ነገር አድርጎ ከሱ ፊት ለፊት መስገድ ይጠላል። ነገር ግን መብራት ስለጠፋ ሻማ ባበሩበት በጊዜው መስገድ ስላስፈለገ መስገድ ግዴታ ስለሆነ ከሆነ ይሄ ችግር የለም። ሆን ብሎ አውቆ ፊት ለፊት ሻማ አብርቶ መስገድ ከእሳት አምልኮ ጋር ሊያመሳስል ይችላል። ለዛም ነው በርካታ የተለያዩ ፉቃሃዎች እሳትን ወደ ቅብላ አድርጎ ወደ እሳት መስገድ የተጠላ እንደሆነ ገልጸዋል። ካልተገደዱ ማለት ቤት ጥበት ያለበት ሰው በዚህ መልኩ ለመስገድ ከተገደደ ምንም ችግር አይኖርም። ረመዳን ላይ ሱና ስራዎች እንደ ፈርድ ስለሚቆጠሩ ሐይድ ላይ ሆነን ያልጾምናቸውን ዒባዳ ያላደረግንባቸውን ቀናቶች ቀዳ ስናወጣ እንደ ረመዳን ወር የምንሰራቸው ሱና ዒባዳዎች እንደ ፈርድ ይቆጠራሉ እንዴ የሚል ጥያቄ ነው። ረመዳን ላይ የሚሰራ መልካም ስራ ሌላ ጊዜ ከሚሰራ መልካም ስራ በጥቅሉ አጅሩ እንደሚበልጥ ከሐዲሶች መረዳት እንችላለን። ነገር ግን ረመዳን ላይ የተሰራ ሱና እንደ ፈርድ ይቆጠራል፣ ፈርዱ በ70 ይባዛል የሚለው የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አይደለም። የአንዳንድ ሰለፎች ቀደምቶች ንግግር ነው። ይሄንም ያሉት ለመልካም ስራ ከማነሳሳት አንጻር ነው። ሆኖም ሴት ልጅ በረመዳን የወር አበባ ደም ላይ ሆና መጾም መስገድ ባለመቻሏ በንያዋ በመመኘቷ የምታገኘው ጥቅል የሆነ አጅር አለ። ረመዳን ላይ የሚሰራ የነበረን ዒባዳ ሁሉ አጅር በጥቅሉ አላህ ተባረከ ወተዓላ ይሰጣታል። አይንን ጨፍኖ መስገድ ይቻላል። ሱናው ሳይጨፍኑ መስገድ ነው። ሱናው ሳይጨፍኑ መስገድ ነው። ሱና ነው መጨፈን ሳይሉ ለኹሹዕ ካገዘ የሚረብሽ ነገር ካለ ቢጨፈን ችግር የለውም። ዝሙት ለምን ሐራም ሆነ? አላህ المستعان። ቀደም ሲል መልሰናል። የአላህ ህግ ለምን አይባልም? ዝሙት ለምን ሐራም ሆነ ካለን ይቀጥላል ጥያቄው፣ አያባራም፣ አያልቅም። ሽርክ ለምን ሐራም ሆነ? የሰው ነፍስ ማጥፋት ለምን ሐራም ሆነ? ሰው መግደል ለምን ሐራም ሆነ? ኢላ አኺሪሂ ይቀጥላልና የአላህና የመልእክተኛው ማንኛውም ውሳኔ ለምን አይባል። ይሄን እንደ መሰረት ከተቀበለን በኋላ ዝሙት ለምን ሐራም ሆነ? ጎጂ ስለሆነ፣ መነጀስ፣ መርከስ፣ መልከስከስ ስለሆነ፣ ቆሻሻ ተግባር ስለሆነ፣ ብልግና ስለሆነ፣ መጨቅየት ስለሆነ። ዝሙት ከተፈቀደ ልጅ የማን ልጅ እንደሆነ አይታወቅም። ልጅ አባቱ ማን እንደሆነ አያውቅም። በሽታ ይስፋፋል። ቆሻሻ ነው፣ ነጃሳ ነው፣ ጉዳት ነው። አላህ የሚከለክለን ነገር ሁሉ ምንድነው? ጎጂ ነው። ስለዚህ ባጭሩ ዝሙትን ተከለከለ ጉዳት ስላለው፣ ዘርፈ ብዙ ጉዳት ስላለው ተከልክሏል። አንድ ህፃን ከእናቱ ውጪ ሌላን እናት ጡት ቢጠባ የእሷን ባህሪ ይላበሳል የሚባለው እንዴት ነው? ማለትም በጠባው ወተት ምክንያት ይህ እንዴት ነው? ታጠባ ሴት ህፃኑን ስታጠባ ባህሪዋ ሊጋባበት ይችላል ተብሏል። መን ተጃለሰ ተጃነሰ ተዋረሰ ስለተባለ ነው። አንድም ለዚህ ነው። እንደገና ደግሞ ጡት የእሷ ንጥረ ነገር ነው። የእሷ ንጥረ ነገር ወደ አጠባችው ህፃን ሲሸጋገር የእሱ ማንነት ላይ ተጽዕኖ ይኖረዋል። ቁጡ ሴት ከሆነች፣ ውሸታም ሴት ከሆነች፣ የአቅል ድክመት ያለባት ሴት ከሆነች ላገዛ ልክ ሊተላለፍ ይችላል ተብሏል። እና ስታገቡም ተኸየሩ ሊኑጠፊኩም ተብሏል። ማን እንደምታገቡ ምረጡ። አንዳንድ በዘር በቤተሰብ የሚተላለፉ ችግሮች አሉ ተብሏል። ይሄ አካላዊ ስጋዊ በሽታዎችን ብቻ ሳይሆን አስተሳሰብን፣ የአእምሮ እድገትን፣ ብስለትንም ጭምር የሚመለከት ነውና ሲያገቡም አስተዋይ የሆኑ አቅል ያላቸው አደብ ያላቸው ሰዎችን መርጦ ማግባት መጋባት መልካም ነው። ለማጥባት ከተገደዱ፣ ህፃንን ለማስጠባት ከእናት ውስጥ ከተገደዱ አቅል ያላት፣ ኢማን ያላት፣ ዲን ያላት፣ ጨዋ የሆነች አማን ያላትን ሴት መርጦ እንድታጠባ ማድረግ በላጭ ነው። ብዙ የዲን እውቀትና ጥሩ ባህሪ አላቸው የሚባሉ ሰዎች ሶላት ላይ መዘናጋትና ሐሜት፣ አላስፈላጊ ንግግሮች ላይ እንደ ቀልድ ሲተላለፉ እናያለን። በዚህ ላይ ሰፋ ያለ ማስጠንቀቂያ ቢሰጥ፣ ሶላቱ ከወንጀል ያልከለከለው ሰው መስገዱ ከአላህ መራቅን እንጂ ምንም አያተርፍለትም ተብሏል። እውነት የሶላትን በትክክል ቢሰግድ አንድ ሰው ከእነዚህ አይነቱ ነገር መራቅ ይችላል። ዒልም ተግባር ሲኖረው ያወቀ ያነበበ ሁሉ አዋቂ ነው ማለት አይደለም። إنما يخشى الله من عباده العلماء። አዋቂ ማለት አላህ የሚፈራ ሰው፣ አላህ የሚፈራ ሰው ሶላቱን ይሰግዳል፣ የሰው ሐቅ ይጠብቃል። እውቀት ጨምሮ ሂዳያ ያልጨመረ ሰው ማወቁ ምንም አይጠቅመውም ተብሏል። እውቀት ጨምሮ ሂዳያ ያልጨመረ መቃናትን፣ መስተካከልን፣ ሐቅ ላይ መጽናትን፣ ወንጀልን መጸየፍን ያልጨመረ ሰው ማወቁ ምንም አይፈይደውም ተብሏል። ስለዚህ እንዲህ ሲያደርጉ የሚታዩ ሰዎች ጉዳቱ የራሳቸው፣ በእርግጥ ዲኑን በማሰደባቸው የተማረ እንደዚህ ከሆነ መማር ምን ይጠቅመኛል ብለው ሰዎች ከዲን በመሸሻቸው ቢጠየቁም መመሪያችን ወይም አርአያችን መሪያችን እነሱ አይደሉም፣ ነቢ ናቸው። የሰላቱ ወሰላም ከነቢ በታች ያሉ ሰዎች ጥሩ ጎንም ሊኖራቸው መጥፎ ጎናቸውም ሊያመዝን ይችላልና አርአያ ማድረግ ያለብን ያለፉትን ነው፣ ሰሓቦችን፣ ታቢዕዮችን። በየዘመኑ ያሉ ሰዎች ከነሱ ጥሩ ጥሩ ነገሩን እንወስዳለን፣ መጥፎ መጥፎ ነገሩን ወደ ጎን እንተዋለን።
ሌላው ብዙ ሰዎች እውቀት ያለው የሚሉት ከነሱ በአንድ ደረጃ በሩብ ደረጃ የተሻላቸውን ሁሉ እውቀት ያለው ሰው ይላል። አንቺ ይሄን ሁሉ እውቀት ተሸክመሽ እንዴት እንዲህ ታደርጊያለሽ ይላል። ብትመዘን እውቀት የምትባለዋ ምንም የሌላት ከመሆኑ ጋር ማለት ነው። አንድ አይን ምንም አይን የሌለው ሰው አንድ አይን ያለው ሰው ሲያይ በጣም ይቀናበታል። ሁሉ ጣቱ የረገፈበት ሰው አንድ ጣት ያለው ሰው ሲያይ ይቀናበታል እንደሚባለው ለራሳቸው ከዜሮ በታች የሆነ እውቀት ያላቸው ሰው ዜሮ ወይም ከዜሮ ትንሽ ወደ አንድ ከፍ ለማለት የሞከረች ያለች እውቀት ያለችውን ሰው ሁሉ ትልቅ እውቀት ያለው ሰው ይላል። እውነተኛና ትክክለኛ በሳል እውቀት ያለው ሰው ዲኑ ላይ ይጸናል፣ ቀጥ ይላል። هذا بالله التوفيق። السلام عليكم ورحمة الله وبركاته።